በሃንጋሪ ቡዳፔስት ከተማ የሚገኙ ኦርቶዶክሳውያን በሀገሪቱ ዋና ከተማ ቀዳሚ የሆነውን የጽዋ ማህበር መስርተው መንፈሳዊ አገልግሎት ማግኘት መጀመራቸው ተገለጠ። አምላካችን ኢየሱስ ክርስቶስ ጥንት ለደቀ መዛሙርቱ በኋላም የእነርሱን አሰረ ፍኖት ተከትለው ለሚያገለግሉ ካህናት ሊቃውንት የሰጠው ትእዛዝ በዓለም ሁሉ እየተዘዋወራችሁ የሕይወትን ወንጌል አስተምሩ፣ እያስተማራችሁም ደቀ መዛሙርት አድርጓቸው የሚል ነው። በዚህ ትእዛዝ እየተመሩ ሐዋርያት ዓለምን ተዟዙረው አስተምረዋል። ብዙዎችንም መዝገበ ውሉድ ወደ ተባለችው የእግዚአብሔር ጸጋ ወደ ጥምቀትና ንስሐ አቅርበዋል። ይህ ምዕመናንን የመሰብሰብና ወደ እግዚአብሔር መንግሥት የማቅረብ ሥራ ዛሬም ድረስ ሐዋርያዊ ቅብብሎሹንና ሥርዓተ ቤተ ክርስቲያንን እንዲሁም መዋቅራዊ አሰራሩን በጠበቀ መልኩ የእግዚአብሔርን ትእዛዝ በሚያስተምሩና በሚጠብቁ በብፁዓን አባቶቻችን አሳቢነትና ትእዛዝ ሰጭነት እንዲሁም በካህናቱና በዲያቆናቱ ሐዋርያዊ አገልግሎትና ተልእኮ በኩል እየተፈጸመ ይገኛል። የጀርመንና አካባቢው እንዲሁም የምስራቅ ጎጃም አህጉረ ስብከታት ሊቀ ጳጳስና የቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ዲዮናስዮስ ፈቃድና መመሪያ ሰጭነት በሀገረ ስብከታችንም መሰል አገልግሎቶች በሰፊው እየተፈጸሙ ይገኛሉ። ከዚህ በፊት የኦስትሪያ ቬና ቅድስት ኪዳነ ምሕረት ቤተ ክርስቲያን ጊዜያዊ አስተዳዳሪ ሆነው ታላቅ ሥራ የሰሩትና በሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አገልጋይ የሆኑት መጋቤ ስብሐት ቀሲስ ያሬድ ተሾመ አሁንም በብፁዕ አባታችን ትእዛዝና መልካም ፈቃድ ወደ ሃንጋሪ በማቅናት በሃንጋሪ ቡዳፔስት የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመድኃኔ ዓለም ስም የጽዋ ማኅበር እንዲመሰረት በማድረግ መንፈሳዊ አገልግሎት ሰጥተዋል። በምስረታው በአካባቢው የሚገኙ ብዙ አንጋፋ ኢትዮጵያውያንና የግብፅ ኦርቶዶክስ ቤተ ክርስቲያን አባቶች ተገኝተዋል። በዕለቱ ጸሎተ ወንጌል ተደርጎ ሰፋ ያለ ስብከተ ወንጌል ከተሰጠ በኋላ ማኅበሩ በቅርብ ቀን ወደ አጥቢያነት በሚያድግበት፣ በሀገሪቱ ሕግ በሚመዘገብበትና ታቦተ ሕጉ በሚገባበት ዙሪያ ከአንጋፋ የሀገሩ ኢትዮጵያውያን ምሁራንና ምዕመናን ጋር ሰፋ ያለ ውይይት ተካሂደዋል።